ማለት ይቻላል የቶተናምና ማንቸስተር ዩናይትድ ጨዋታ ነው። Underachievers የሚያደርጉት ጨዋታ ነው። በውድድር ዘመኑ መጀመሪያ ከዚህ በላይ ስኬት ተጠብቆ ነበር፣ ግን በሚገባቸው መጠን ስኬት ያልፈጸሙ ሁለት ቡድኖች የሚገናኙበት ነው። በተለያዩ ምክንያቶች ወደ ኋላ ቀርተዋል። በተለይ የ cup ውድድሮች ላይ የነበረው እና ብዙ ሲጠበቅበት የነበረው የአንጅ ፖስቴኮግሉ ስፐርስ ከ cup ውድድሮች ወጥቷል። አሁን ብቸኛ የቀረው ነገር የዩሮፓ ሊግ ተስፋ ነው። ማንቸስተር ዩናይትድ በተመሳሳይ ግን ደግሞ በደረጃ ሰንጠረዡ ላይ የሚገኙት ከወገብ በታች ነው። እነዚህ ሁለት ቡድኖች ተመሳሳይ ችግር ውስጥ ነው ያሉት። ሁለቱም ጫና አለባቸው። ግን አሞሪም እንደሰጡትም አስተያየት የበለጠ ጫና ያለው በማንቸስተር ዩናይትድ ነው፣ ታላቁ ክለብ ነው። እንግዲህ with respect ብለዋል ይሄንን አስተያየት ሲሰጡና ይሄንን አስተያየት ሲሰጥ አሞሪ የተለየ ጫና እንዳለው ምንም ጥያቄ የለውም። ሁለቱ ቡድኖች ጫና አለባቸው። ግን ደግሞ ትንሽ excuse እንዲሰጣቸው የሚያደርገው የተጫዋቾች ጉዳት፣ ለዋናው ቡድን መሰለፍ የሚችሉ ተጫዋቾች በጣም በብዛት ተጎድተውባቸዋል እና ለዋናው ቡድን የቀረበ ሜዳ ላይ ይዘው መግባትም ሳይችሉ ቀርተዋል። አንጅ ፖስቴኮግሉ ብዙ ጨዋታዎች ላይ ተመለከትን። ግን የመጀመሪያው ጨዋታ 3-0 ነበር የተጠናቀቀው። ግን አሁን እዛ አቋም ላይ ነው የሚገኙት የሚለውም ትልቅ ጥያቄ ነው። አሁን back to back cup elimination አለ። ከዚህ በኋላ የአንጅ ፖስቴኮግሉ እጣ ፈንታስ ምን ሊሆን ይችላል? እንግዲህ የዛኔ ይሄንን ጨዋታ ማሸነፉ ስፐርስ ኤሪክ ቴንሃግ መሰናበታቸውን accelerate ማድረጉ ይታወሳል እና አሁንስ አሞሪ ድል የሚቀዳጅ ከሆነ እኚህ አሰልጣኝ ላይ እኚህስ አሰልጣኝ እጣ ፈንታቸው ምን ሊሆን ይችላል የሚለው ከጨዋታው ጋር ተያይዞ የሚነሳ ትልቅ ጥያቄ ነው። ግን ደግሞ አሁን ለድል ወደዚህም እንደሚመጡ ይጠበቃል። ማንቸስተር ዩናይትድ inconsistent ነው። ግን ደግሞ ልክ ሊቨርፑል ላይ እንዳደረገውና ፉላም እንዳሸነፈበት ጨዋታም እኮ ሊጫወት ይችላል። ይሄ ማንቸስተር ዩናይትድ የሚመጣበት መንገድ አይታወቅም እና የብዙዎቻችን ግምት የሊቨርፑል የበላይነት እንደሚታይበት ነበር። ግን በጨዋታው የሆነው ሌላ ነው። አሁንም ከስፐርስ ጋር በሚያደርጉት ጨዋታ ምን የተለየ ነገር ልናይ እንችላለን እና በአጠቃላይ ከጨዋታው ምን ትጠብቃላችሁ? እሱን እናንሳሳ።
ተጫዋቾቹ በልምምድ ሜዳ ላይ ያለውን ነገር እየተመለከቱ እንግዲህ ብዙ ተስፋ ሰጪ ነገር ነው የሚናገሩት በተደጋጋሚ። በኤሪክ ቴን ሃግ ዘመን ያለማይሉትን ነገር ዲዮጎ ዳሎት በዚህ ሳምንትም እንዲሁ ተመሳሳይ ነገር ሲያነሳ ነበር። ውጤቱ መጥፎ ነው፣ ሜዳ ላይ ያለው ነገር የተቃርኖ ይመስላል። ግን ከኚህ አሰልጣኝ ጋር የሊጉን ዋንጫ ለማሳካት እድሉ አለን የሚል ነገር ከሰሞኑ በነበረው ቃለ ምልልስ ላይ ሲያነሳ ነበረ። ልክ እኔ ሰላም የውድድር ዘመኑ ሲጀመር ሁለቱም ክለቦች ለተሻለ ፉክክር እዚህ ደረጃ ላይ የተሻለ ቁመና ላይ ሆነው ሊገኙ ይችላሉ ተብሎ ነበር እንዲሁም ፔፕ ትላንት ከጨዋታው በፊት በነበረው ጋዜጣዊ መግለጫ ላይ ያው ክለቦች በሙሉ ከሲቲ ክስ ጋር ተያይዞ እንግዲህ እጅ ለእጅ ተያይዟል እንደምታውቂውና ፕሪሚየር ሊጉ አራት ዋንጫውን ባለፈው ሊቨርፑል ከኤቨርተን አቻ መለየቱን ተከትሎ ዘንድሮ ከአሁን በኋላ ያሉትን ጨዋታዎች በሙሉ እያሸነፈ ቢቀጥል 99 ነጥብ ነው ማሳካት የሚችለው። ያ 100 ነጥብ እንደማይሳካ ተረጋግጧል። ከዛ ውጭ አራት ተከታታይ የሊጉን ዋንጫ የሚያሳካ ቡድን እስኪ የሚኖር ከሆነ እመለከታለሁ የሚል ነገር አንስተዋል ፔፕ ማለት ነው። ስኬታቸውን ለማደብዘዝ የሚፈልጉ ሰዎችን ምላሽ ለመስጠት ነው እና በፕሪሚየር ሊጉም dominate አድርገን 14 እና 15ኛ ደረጃ ላይ የተቀመጥን ቡድኖች አይደለንም ብሏል። ዩናይትድን ለማንሳት እንደሆነ ከዚህ ጋር ተይዞ ማንሳት ይቻላል። በጣም መጥፎ season ነው እያሳለፈ የሚገኘው ስፐርስ በሜዳው ያደረጋቸውን
ቀና ቀና እያሉ እኮ ነው፣ ክሳቸውንም እያሸነፉ ነው።
ልክ ነው፣ እውነት ነው። በተለይ ደግሞ የዚህ PSR ኡን rule ጋር ተያይዞ ያለው ነገር ብዙ ርቀት ሊጓዙ ይችላሉ። ቀድሞ ማዩ ስታነሳው ነበር ይህን ጉዳይ የሲቲ ሰዎች ቀላል እንዳልሆኑ በተደጋጋሚ ከዚህ ጠበቃዎቻቸውን በተደጋጋሚ ስታነሳው ነበርና ሜዳ home ጨዋታዎች የመጨረሻ ሰባት ጨዋታ በአምስቱ ተሸንፎ ሁለቱን አቻ ተለያይቷልና ከመጨረሻ ከዛ በፊት በነበረው 17 መርሃ ግብሮች ነው እንደዚህ አይነት መጥፎ ጉዞ ያደረጉት። 13ቱን አሸንፎ ያኔ ግን በአራቱ ሽንፈት ያስተናገዱበትና ይህ season ቶተናም በትልቁ በፈተና ሊነሳ ይችላል። በተከታታይ በኤፍኤ ካፕ እና በሊግ ካፕ ግማሽ ፍጻሜ በሊቨርፑል፣ በኤፍኤ ካፕ ደግሞ በቪላ ተሸንፈው ከውድድር መድረኩ ሲሰናበቱ አይተናል። Back to back ዘንድሮም ለማሳካት ሁለተኛ ሁለተኛ ተከታታይ ጨዋታዎችን በማሸነፍ ከዚህ ቀደም በታህሳስ መስከረም ወር ነው ያደረጉትን፣ ያኔ ብሬንትፎርድ እና ዩናይትድን ነበር ያሸነፉት። ሰላም ባለፈው ሳምንት ብሬንትፎርድን አሸንፈዋል። በዚህ ሳምንት የሚያሸንፉ ከሆነ ግጥምጥሞሽ የሚያስገርም ሊሆን ይችላል። ዩናይትድ እንዲሁ በተመሳሳይ በመጥፎ ጉዞ ላይ ነው። በተለይ ያሳለፍነው ሳምንት ቀደም ብሎ በፓላስ ያስተናገዱት የ2-0 ሽንፈት የምናስታውሰው ነው። ከመጥፎ ጉዟቸው የዚህ የውድድር ዘመን አንዱ ነው። ከቡድኑን ከተረከቡት አሞሪም ከተረከቡበት የህዳር ወር በኋላም በሊጉ ብዙ ሽንፈት በጣም መጥፎ ጉዞ ያደረጉት ክለቦች አራት ብቻ ናቸው እንደ ዩናይትድ ማለት ነው።
ሁለቱም ባለፉት 2 ወራት ሁለቱም ሶስቴ ብቻ ነው ያሸነፉት። ተደምሮ ሶስቴ ነው ያሸነፉት ሁለቱም።
Imagine በጣም ከጨዋታው መጠበቅ በሊጉ ካላቸው ጥንካሬ በብዙ ነገር ከተነሳ በጣም የሚያስደንቅ ነው። እውነት ነው። አዩ ያው የዩናይትድ ለአመታትም ዘልቆ የመጣ ጉዳይ እንደሆነ ይታወቃል። እሳቸው እንግዲህ 28ን target አድርጓል የሊጉን ዋንጫ ለማሳካት ማንቸስተር ዩናይትድ። ከዛ ጋር ተይዞ የምንመለከተው የዲያሎ ጉዳይ ትላንት የሰማነው የጉልበት ጉዳት እንዳጋጠሙ እየተነሳ ነው የሚገኙ። ምናልባትም ከ season ውጭ ሊሆን ይችላል። በአሞሪም ስር ደግሞ በጣም ጥሩ ተጫዋች ሆኖ የተመለከተው ነው። 6 ጎል አስቆጥሮ 6 የመጨረሻ ኳስ assist አድርጓል በፕሪሚየር ሊጉ በዚህ ውድድር ዘመን። በኤሪክ ቴን ሃግ ስር ደግሞ ምናልባትም የማንቸስተር ዩናይትድ እጣ ፋንታ ያበቃ ይመስል ነበር፣ በተደጋጋሚ ስንመለከተው ነበር። ወደ ሬንጀርስን በውሰት ሄዶ ተጫውቶ የተመለሰ አይቮሪ ነው። ዘንድሮ ግን በጣም በብዙ ርቀት ለዛም ይመስላል ከ20/30 የሚያቆይ ኮንትራት ውል ማራዘሚያ ተሰጥቶት ነበር። ለስፐርስ ጥሩ ነገር ማቲያስ ቴል ባለፈው ሳምንት ቪላ ላይ ጎል ማስቆጠሩ ነው። እንግዲህ ምናልባት እንደ ቼልሲም እንደ አርሰናልም ያሉ ተጫዋቾች ይህን ተጫዋች አጥተውት ከሆነ የምንመለከት ይሆናል። በጥር የዝውውር መስኮት በመነሻ የውሰት ውል ዋጋ ነው ወደዚህ ክለብ የተቀላቀለው። እንደምናስታውሰው ሶን ሁንግሚን ዘንድሮ በብዙ ከፍታና ዝቅታ ውስጥ ነው የሚገኘው። በእርግጥ በሊጉ ብዙ assist በማድረግ የቶተንሃም ሆትስፐር ዳረን አንደርተንን ሪከርድ መስበር ችሏል። 69 ደርሰዋል። ዘንድሮ በሊጉም እንደዚሁ 7 ጎሎችን ማስቆጠር ችሏል። ግን የቀድሞ ብቃቱ ላይ አይገኝም። በጣም የብቃት መውረድ እየተመለከትንበት ቆይቷል።
የትኛውም ትልቅ team መጫወት እየቻለ ስፐርስ ውስጥ የባከነ ተጫዋች ነው።
ከሃሪ ኬን ጋር መቆየቱ ይመስለኛል እዚህ በስፐርስ ቤት
ሃሪ ኬን እንኳ መጨረሻ ላይ ይቅርብኝ ብሎ አሁን ዘንድሮ የሊግ ዋንጫ የማሳካት እድል አለው።
ይመስላል ዋንጫ የሚያነሱ ይመስላል። 8 ነጥብ ልዩነት ሆነዋል።
ተሳካለት።
ከዚህ በኋላ ባየርን ይንሸራተታል ብሎ የሚታሰብ ከባድ ነው።
አይመስልም። አይመስልም። ሌቨርኩሰንም የወትሮ ብቃቱ ላይ አይደለም። በቅርብ ርቀት የሚከተለው እሱም ትላንት ደግሞ ሌቨርኩሰን ባየር አሬና ሄዶ ነው ያለ ጎል 0-0 የተለያዩትና ብዙ ትልቅ እድል ያላቸው
አይደለም አይደለም። አዎ አዎ፣
ስለዚህ
ይመስላል። ዘንድሮ በእርግጥ ጥሩ ነገር ለስፐርስ ምናልባት ዩናይትድን በሁለት ጨዋታዎች አሸንፎ EFL እና በፕሪሚየር ሊጉ አሸንፎታል። እንግዲህ ሶስተኛ ነው የሚሆነው
የ4-3 ነው።
አሁን ወደ ሊጉ የመመለሱም እኮ ነገር ሃሪ ኬን ከአንድ ዓመት በኋላ ወደ ከምናምን፣ ምክንያቱም አሁን የኮንትራት ማፍረሻው ብዙ ከባድ አይደለም።
ይመስላል። እየተነሳ ነው የሚገኘው። 80 ይሆናል ተብሏል።
አሁን ችግሩ ምንድን ነው?
ክረምት ላይ፣ ጥር ላይ ቀጣይ 60 ይሆናል።
አዎ አሁን ችግሩ ምንድን ነው? Like የሃሪ ኬን አይነት profile የሚፈልጉት ወይ ደግሞ በጣም desperate ሆኖ አጥቂ የሚፈልጉት ሁለት ቡድኖች በሊጉ ቸልሲ እና አርሰናል ናቸው።
ለንደኖቹ።
እና ወደ አርሰናል እና ወደ ቸልሲ ሃሪ ኬን ይመጣል ወይ ነው።
በአንድ የውድድር ዘመን እንግዲህ ከ2012-13 የውድድር ዓመት በኋላ በአንድ ቡድን ሶስት ተከታታይ ጨዋታዎች ተሸንፎ አያውቅም ዩናይትድ። ያኔ በፌርጊ የመጨረሻ የውድድር ዘመን ጊዜ በቼልሲ የተሸነፈበት ነው። ከዛ ውጭ ግን ስፐርስ የመጨረሻ አራት የሊግ ጨዋታዎች በዩናይትድ ሽንፈት አላስተናገደም። አምና እንደምናስታውሰው በአንዱ አሸንፈው በአንዱ አቻ የተለያየበት እናስታውሳለን። ዘንድሮ ደግሞ ኦልድ ትራፎርድ መጥተው በ3 ጎል መጠናቀቁ ራሱ ዩናይትድ በጣም እድለኛ ነው። የቴን ሃግ ኃላፊነት ዘመን የነበረው ነው እና ያን አይተናል። ከ1989/90 በኋላም በዩናይትድ ላይ የተሻለ ሪከርድ ሊያስመዘግብ የሚችልበት ሊሆን ይችላል የዛሬው ጨዋታ። በመጠኑም ቢሆን በኦፕታ የተሻለ ማሸነፍ እድል የተሰጠው ቶተንሃም ሆትስፐር ነው። ግን አስቀድመሽ እንዳልሽውም በሁለት የለየለት ድካም ውስጥ የሚገኙ ቡድኖችን የሚያገናኝ ፍልሚያ ብሎ ማንሳት ይቻላል።
ግን አዝናኝ የሚሆን አይመስላችሁም? የአንጅ ፖስቴኮግሉ አሁን ለነገሩ 15 ወራት እኮ ተቆጠሩ። ያ በ high line የተጫወቱት በ9 ተጫዋች እና አምስትም ስድስትም ተጫዋች እስኪቀሩኝ እኔ እንደዚህ ነው የምጫወተው አሉ እና አሞሪም አስተያየት ሲሰጥ ያው በእርግጥ በቅርበት አናውቃቸውም፣ ግን አዎ ለ principle ኣቸው መገዛት አለባቸው እና ልክ ናቸው ሲል ነው አስተያየት የሰጠው።
እሱም ያው ግትር ይመስላል ከዚህ ከእንትኑ ጋር ተያይዞ
እሳቸውን ደግፎ ነው አስተያየት የሰጠው።
ያው ራሱን መከላከል አለበት በተዘዋዋሪ መንገድ።
አሁን እንግዲህ አሞሪም አንዱ የሚተርፍበት ነገር ምንድን ነው? በጣም ግልጽ በሆነ መንገድ ምን እንደሚፈልግ ወይ ደግሞ ቡድኑ እንዴት ሊጫወት እንደሚፈልግ ለማሳየት ወይ ደግሞ ለማሳወቅ ሞክሯል። አሁን እንደ አሰልጣኝ የሚያነሳው ነገር ምንድን ነው? እኔ ለምፈልገው እግር ኳስ ወይ ደግሞ ለመጫወት ለምፈልገው መንገድ የሚሆን የአካል ብቃት፣ የፉክክር ደረጃ፣ የቴክኒክ አቅም ያላቸው ተጫዋቾች አይደሉም ያሉኝ የሚል እምነት አለው። ስለዚህ የከዚህ ቀደም የዩናይትድ ጤናማ ያልሆነ የግዢ እንትን ሰለባ ነኝ ብሎ ያስባል። ስለዚህ በራሴ መንገድ ክረምት ላይ ተጫዋቾች አምጥቼ የተሻለ ቡድን በሚቀጥለው ዓመት አሳያለሁ የሚል እምነት ነው ያለው። እንግዲህ ይህንን ሁሉም ለማየት የሚጓጓው ነገር ይመስለኛል እና ስለዚህ እሱ በትክክል የሚያነሳው ነገር
ያው training በጣም ወሳኝ እንደሆነ በተደጋጋሚ ስለሚያነሳ pre-season ደግሞ በጣም
ይሄንን አዎ አሁን mid season ላይ ደግሞ እሱ በሚፈልገው intensity የሚጫወት ቡድን ድንገት መስራት አይቻልም።
በየ3 ቀኑ እየተጫወተ ያው በጣም ከባድ ነው።
አዎ አሁን ከዛ ይልቅ ግን ትልቁ ጥያቄ ለምሳሌ ጥር ላይ ራሽፎርድን ለቀውታል። አንድ ጎለዋል። ደጋግሜ ባለፈው ስለ የነበረው ነገር እንደውም ወደ ኋላ አመታት ሄደን ስለ ሎቭረን እንደዚህ ስናነሳ ነበር። ሊቨርፑል በመከላከል የታመሰበት አመት ላይ አሁን በቁጥር ጎልሃል። አሁን ነገርየውን አሁን ይሄ የአቅምህ የምናምንህን ጉዳይ ግን እዛ ቦታ ላይ ለምሳሌ የሆነ ቀን ያሉ አራት ተከላካዮች፣ ተጠባባቂ ላይ ያሉ አራት ተከላካዮች ቢሆኑ እና ከአራቱ መካከል ለምሳሌ ሁለቱ fullback ኦች ቢሆኑ፣ ሁለቱ የመሀል ተከላካዮች ቢሆኑ፣ ተጠባባቂ ወንበር ላይ ያሉት ሁለቱን የመሀል ተከላካዮች በውሰት ከሸኘ ተጫዋች ቢጎዳብህ fullback ኡን ወይ ደግሞ አንድ አማካይህን ወደ ኋላ የምትስበው። ልክ ዩናይትድ አምና እንዳደረገው ካሲሚሮን ለማምጣት ትገደዳለህ፣ ጉዳት ያስገድዳል። ስለዚህ በየቦታው በቁጥር ላለመጉደል ነው። ብዙ አሁን ይሄ ስለ squad ሲወራ የምናወራው አንዱ ነገር ይሄ ነው። ለምሳሌ አሁን አንድ ቦታ ላይ አርሰናል ሶስት የመስመር አጥቂ ካለው ወይ ደግሞ ሲቲ፣ ሊቨርፑል የመስመር አጥቂያቸው እዛ አካባቢ ሶስት ከሆነ ሶስት ተጫዋች ይዞ ከመሄድ ካለመሄድ ጋር የተገናኘ ነው። የሆነ ቀን ሁለቱ ተጫዋቾች ሲጎዱ አንድ ተጫዋች ብቻ ይቀርባል፣ ወይ ደግሞ ሁለት ከሆኑ ሁለቱም የተጎዱ ጊዜ ምንም አይኖርህም ነው። አሁን ራሽፎርድን ከቡድኑ አስወጥተሃል። ስለዚህ more of እዛ የግራ መስመር ላይ ጋርናቾ የበለጠ እንዲጫወት፣ አሁን ጋርናቾ ደግሞ ሁሌ 90 ደቂቃ ተጫዋች አይደለም። ትልቁ ጥያቄ እሱ ነው። አንደኛው ብዙ መሻሻሎች አሉት ብሏል። ግን አሁን ራሽፎርድን ስታስወጣው በቁጥር ጎልሃል። ከዛ ራሽፎርድን ብቻ አይደለም ያስወጣው፣ አንቶኒም ስታስወጣው በቁጥር ጎልሃል። ከዛ አሁን ደግሞ አማድ ተጎዳብህ። ስለዚህ ጥር ላይ ሶስት ተጫዋች ለቃ አንድ ተጫዋች እንዳመጣህ ነገር አስበው ማለት ነው። ማለት ዶርጉን የመጣው የተለየ ቦታ ላይ ነው የሚጫወተው፣ ግን ሶስት ተጫዋቾች አጥተሃል ማለት ነው። ስለዚህ አሁን ከ squad አንጻር ቅድም ስለ አርቴታ የምንለው ነገር ሁሉ አሁን ይሰራል። እንግዲህ creative መሆን፣ ከታች ተጫዋቾች ማሳደግ፣ ድንገት ሰሞኑ እንደውም ስለ አሞሪም graduate ኦች ምናምን ነገር ሲወራ ነበር። አሁን ደግሞ ማንን ነው የሚያስመርቀው ከታች? እድሜ 17 18 ዓመት የሆነ ድንገት ለዚህ ዩናይትድ ተስፋ መስጠት የሚችል ተጫዋች ማን ነው? ማንን ያመጣል፣ ያሳድጋል? እሱን ለማየት እንጓጓለን። ግን አሁን አሞሪም ከመጣ በኋላ የሚፈልገውን ነገር ሜዳ ላይ ከማድረግ አንጻር እንደ አማድ የአሞሪምን ሀሳብ የተረዳ፣ እንደ አማድም ተጽዕኖ ፈጣሪ ዩናይትድ ተጫዋች የለም። ስለዚህ አማድን ማጣት አሁን ባለው ሁኔታ አይተህ ከሆነ even ከሲቲ ጋር በተደረጉት እነዛ የመጨረሻ ደቂቃ ጎሎቹን አስታውሳቸው፣ የሊቨርፑል ጨዋታ አስታውስ።
ሊቨርፑል፣ ሲቲ፣ ሳውዛምፕተን
ከዛ ግን እሱ ብቻ አይደለም፣ የመጨረሻ ደቂቃ ጎሎቹ ብቻ አይደሉም። እንዴት ፕሬስ እንደሚያደርግ፣ እንዴት ስህተቶች ሲያሰራ እንደነበረ፣ እንደ ቡድን ባልተቀናጀ pressing ውስጥ እንኳ ለብቻ ያደረጋቸው ነገሮች እንዴት ውጤታማ እንደነበሩ ታያለህ። ስለዚህ አሁን ይህንን ተጫዋች ከዚህ ስብስብ ውጪ አድርጎ ደግሞ ማሰብ የዩናይትድን season ከዚህም በኋላ የበለጠ ደግሞ ከባድ ያደርገዋል።
በጣም።
ሊቨርፑል ስንል የነበረው በንጽጽር የሊቨርፑል ተጋጣሚዎች ቀላል ስለሆነው ምናምን ነገር ስንል ነበር። ቸልሲ ስለገጠማቸው ቡድኖች በዛ ልክ አላነሳንም። የቸልሲ ማሸነፍ ብቻ፣ የቡድኑ ወጣት መሆን ብቻ፣ ከዚህም ከዛም ነገሮች መስራታቸውን ብቻ ነው። አሁን ልክ ይሄ challenge ሲመጣ ነው በትክክል የቡድኑ እድገት መለካት የሚጀምረው። እና አሁንም በእርግጥ እንደ ቡድን ለምሳሌ የቸልሲ በየጨዋታው የኳስ ቁጥጥር ድርሻ ጨምሯል፣ pass የሚያደርጋቸው ነገሮች ጨምረዋል። ግን አየህ ተጋጣሚዎቻቸው ቸልሲን ሲገጥሙ ከዚህ ቀደም ከሚገጥሙበት መንገድ በተለየ መንገድ ጨዋታውን approach ማድረግ ጀመሩ። ለምሳሌ በጣም በጥልቅ መከላከል ጀመሩ። ቡድኖች ደግሞ በጥልቅ እየተከላከሉብህ ነው ማለት እዛ የተጋጣሚ ቡድን ሳጥን አካባቢ ስትደርስ በጣም ፈጣን እና አጫጭር ቅብብሎች ማድረግ፣ የፈጠራ ክህሎትህን ከፍ ማድረግ። ቸልሲ አሁን ይህንን ለማድረግ የሚያስችል ብቃት ሁል ጊዜ ወደ ኮል ፓልመር ዞሮ ካልሆነ በስተቀረ consistently አያገኝም እና ይሄ በጣም ትልቅ ችግር ሆኖ እንደ ቡድን መስተዋል ጀምሯል። እና መጀመሪያም ቢሆን ቸልሲ በጣም ጥሩ season ሊያሳልፍ እንደሚችል ነው እንጂ መገመት የነበረብን የዛሬ 2-3 ዓመት ቶትናም ለ10 ለ11 ሳምንት እንትን ሲል የቶትናም ደጋፊዎች ስቴዲየም ውስጥ የዋንጫ እንትኖች ምናምን ይዘው መምጣት ጀምረው ነበር። የ20 ምናምን ሳምንት ጨዋታ።